ሰላም፣ ዶክተር ማህደር እባላለሁ። የቆዳ ስፔሻሊስት ሐኪም ነኝ። ዛሬ ስለ ለምጽ ነው አንዳንድ ነገሮች የምናወራው። ለምጽ የምንለው እንግዲህ የቆዳ መንጣት ችግር ሲሆን በማንኛውም እድሜ ላይ ሊከሰት ይችላል። በቤተሰብ በተለይ ደግሞ በእናት ወይም በአባታችን እንደዚህ አይነት ችግር ካለ ከሌላው ሰው በተለየ ለምጽ እኛ ላይ የመውጣት እድሉ ከፍ ይላል። እና በእንደዚህ አይነት ሁኔታ ምንድነው early በልጅነታችን ላይ ሊከሰት ይችላል። ከዛ ደግሞ አብሮ ተያይዞ ሌሎች ህመሞችን ስኳር፣ pernicious anemia፣ Addison's disease፣ የታይሮይድ ህመም አብሮ ተያይዞ ሊኖረን ይችላል። ይሄ በቤተሰብ ካለን genetic predisposition የምንለው ነው። ስለዚህ ለምጽ እንዴት ነው የሚመጣው ምክንያቱ የሚለውን ስናይ ከቆዳችን ስር melanocyte የምንላቸው ለቆዳችን የተለያየ ቀለም የሚሰጡ ሴሎች አሉ። ሜላኒን የሚባለውን ቀለም የሚያመርቱ ሴሎች ማለት ነው። ስለዚህ እነዚህ melanocyte የምንላቸው ሴሎች በተለያየ ምክንያት ያው እየተጎዱ ሲመጡ ቀስ እያለ እየጠፉ ነው የሚመጡት። ስለዚህ ቆዳችን ያው ቀለም የሚያመርተው ሴል ስለሌለ ስለማይኖረው ለምጽ ላይ እንደምናየው አይነት የንጣት ምልክቱን እናያለን ማለት ነው። ለምጽ እንግዲህ ማንኛውም ቦታ ላይ ሊከሰት የሚችል ሊወጣ ይችላል። ከጭንቅላታችን ከፀጉራችን ጀምሮ ሙሉ የትኛውም የሰውነታችን ቦታ ላይ ይወጣል። በአብዛኛው ግን ብዙ ጊዜ የሚጀምረው ለምጽ ከፊታችን፣ ይሄ ከአፋችን ዙሪያ ያለው፣ አይናችን ዙሪያ ያለው አካባቢ ላይ፣ ከእጃችን ከእግራችን ላይ ነው የሚጀምረው። ከዛ ግን ቀስ እያለ ወደ ሌላው የሰውነታችን ቦታም ይሰራጫል። ያው ሲጀምርም ትንሽ ሆኖ ሊጀምር ይችላል ወይም ከዛ እየሰፋ እየጨመረ ይመጣል መጠኑ። ብዙ ጊዜ ምንም ተያይዞ የሚመጣ ምንም ስሜት የለውም። ግን አንዳንድ ሰዎች አንዳንድ ጊዜ የማሳከክ ስሜት ሊኖራቸው ይችላል። እንደዚህ ፀጉር ያለበት ቦታ ላይ ደግሞ የሚወጣ ለምጽ ከቆዳውን መንጣት ውጪ ፀጉራችንንም ነጭ ሊያደርገው ይችላል። ስለዚህ ብዙ አይነት አለ። Mucosal የምንለው ይሄ ከንፈራችን ላይ ብቻ ሊወጣ የሚችል አይነት የለምጽ አይነት አለ። ፊታችንና እጃችን ላይ ሊወጣ የሚችል አለ። ሌላ ደግሞ በ segmental የምንለው type ምንድነው? በሰውነታችን በአንዱ side ብቻ የሚወጣ የመንጣት ምልክትም ሊኖር ይችላል። ብዙ ጊዜ ይሄ በአንድ በኩል የሚወጣው የለምጽ አይነት ልጆች ላይ ነው፣ በልጅነት አካባቢ የሚጀምር ነው። በአንዴ ፈጣን የሆነ ስፋት የመጠን መጨመር ይኖረውና ከዛ በኋላ ግን በዛው ለቀሪው ጊዜ በዛው የሚቀጥል አይነት ነው የሚሆነው። እንዳልኩትኝ ያው አንድ ቦታ ጀምሮ እየሰፋም ስለሚሄድ ከእነዚህ ውጪ ደግሞ ፊታችን፣ ጀርባችን፣ ደረት፣ እጅ እግር ላይም ሊወጣ ይችላል። በጣም ደግሞ ሰፊ ቦታ ነው። ከ80% በላይ የሰውነታችን ክፍልንም ሊያጠቃልል ይችላል ማለት ነው። ሌላ ለምጽ ላይ ምንድነው ይሄ ያከክነው ቦታ ሊሆን ይችላል። ማንኛውም ቆዳችን ላይ ማንኛውም ጉዳት ከደረሰ በኋላ እሱ ቦታ ላይ የለምጹ ሊወጣብንና ልናየው እንችላለን ማለት ነው። ብዙ ጊዜ ማሳከክ ሊኖረው ይችላል፣ ግን ምንም ስሜት አይኖረውም። ከዛ ውጭ ግን ከሌላ በሽታዎች ጋር ሊገናኝ ይችላል። ሌላው ለምጽ በጣም እንደዚህ ያለባቸው ሰዎች የ psychological እንትኑ በጣም ከፍተኛ ነው የሚሆነው። የመገለል ነገር አለ በጣም። እና ምንድነው በመነካካት የሚተላለፍ ነገር አይደለም። አንዳንድ ጊዜ ያው ከእርግማን ጋር የሚያያዝ አያይዘን የምናስባቸው ነገሮች አሉ። ግን ያው በቤተሰብ ካለ፣ በተለይ first degree የምንለው በእናት በአባታችን ካለ የመተላለፍ እድሉ ከፍ ይላል ከሌላው፣ በተለይ genetic predisposition የምንለው ማለት ነው። ከዛ ውጭ ግን በመነካካት አብሮ በመኖር የሚተላለፍ ነገር አይደለም። እንዳልኩትኝ ይሄ ቀለም የሚያመነጩ ሴሎች አሉ ቆዳችን ስር፣ እነሱ በተለያየ ምክንያት ከውስጣችን ሲጎዱ የሚመጣ ነገር ነው። እና መገለልም ማግለል የለብንም፣ የሚተላለፍ ነገር አይደለም። ወደ ሕክምናው ስንሄድ ቶሎ እንደጀመረን አካባቢ ሕክምና መጀመር ጥሩ ለውጥ እንዲያመጣ፣ መድኃኒቱ ጥሩ response እንዲኖረው ስለሚያደርግ ቶሎ መታከም ጥሩ ነው። ከዛ ውጪ ፊት ላይ፣ አንገት ላይ፣ እንደዚህ ሰውነታችን ላይ የሚወጣም more ለሕክምናው ጥሩ መልስ ይሰጣል ተብሎ ከሚታሰቡት የለምጽ አይነቶች ውስጥ አንደኛው ነው። ይሄ ለፀሐይ ተጋላጭ የሆኑ ቦታዎች ላይ፣ ፊታችን ላይ፣ እጃችን ላይ የወጣ ለምጽ ምንድነው? አንዳንድ ጊዜ ፀሐይ ሲነካን የፀሐይ ቃጠሎ የምንለው አይነት ሊኖር ሊያስከትል ይችላል። እና እንደዚህ አይነት ችግር ካለ sunscreen መጠቀም፣ sunburn የሚያጋጥማቸው ሰዎች ካሉ Sunscreen፣ የፀሐይ መከላከያ መጠቀም አለብን ማለት ነው። ከዛ ውጪ ምንድነው ሕክምናው የሚያተኩረው? ያው የነጣውን የቆዳችንን ቦታ ክፍሎች ወደ color ኡ ለመመለስ የሚደረጉ የሕክምና አይነቶች ነው የሚኖሩት። ስለዚህ የሚቀባ አለ፣ ያው እንደየቦታው እንደየእድሜያቸው የሚታዘዝ topical steroid የምንለው፣ calcineurin inhibitors፣ vitamin D analogues እንደዚህ የሚቀቡ የሚታዘዙ አሉ። ከዛ ውጭ ደግሞ ይሄ በአንዴ በፍጥነት የሚሰራጭ አይነት የለምጽ አይነት አለ። ብዙ ጊዜ ይሄ እንደዚህ በፍጥነት የሚሰራጨው የለምጽ አይነት ከሌላ ከላይ ከጠቀስናቸው እንደ ስኳር፣ pernicious anemia ከምንላቸው ጋር ሊገናኙ ይችላሉ። እና እንደዛ አይነት ደግሞ የለምጽ አይነት ከሆነ ይሄ progress ኡን ፍጥነቱን እንትን ለማለት ለመገደብ ለአጭር ጊዜ የሚወሰድ የሚዋጥ መድኃኒት አለ። እሱንም እንጠቀማለን። ከዛ ውጭ ደግሞ phototherapy ወይም ደግሞ የጨረር ሕክምና የምንለው ሕክምናም ለለምጽ ይሰጣል። ሌላኛው ደግሞ ምንድነው? Surgical የምንለው። Surgical የምንለው ምንድነው? ለምጽ ከሌለበት የቆዳችን ክፍል ላይ ተነስቶ ወደ ለምጽ ወደ አጠቃው ክፍል ተወስዶ የሚሰራ procedure ነው። ይሄኛው ብዙ ጊዜ ይሄ ከላይ ያልናቸው የሚቀቡት የ medical treatment ኡ ብዙ ለውጥ ሳያመጣ ሲቀር እና ይሄ ከዚህ በኋላ ለምጹ አይሰፋም ብለን ስናስብ የምንሰራው procedure ነው የሚሆነው። ከዛ ውጪ ደግሞ ከነዚህ ውጪ ምን ማድረግ እንችላለን? ይሄ ከቆዳችን color ጋር እንዲያመሳስል፣ ጊዜያዊ ነው ግን ከሌላው የቆዳችን ክፍል ጋር እንዲመሳሰል የሚያደርጉ የተለያዩ product ኦች አሉ። በ powder መልክ፣ በክሬም፣ በ foundation መልክ የሚቀቡ ናቸው። እንደዚህ ለምጽ ያለበት ሰው ራሱ ተቀብቶት ያው ከቆዳው ጋር ይመሳሰላል። እሱ ጊዜያዊ የ color መመሳሰል ሊያመጣ ይችላል። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች በተለይ ያው ቅድም እንዳልኩትኝ ቶሎ እንደጀመረን መታከም ለሕክምናው ጥሩ መልስ ስለሚሰጥ ሐኪም ጋር ቀርበው መታየት ይኖርባቸዋል፣ መታከም ይችላሉ።